መጎስንና ማህሌትን አዋረዳቸው። አንድ ላይ ሁነው ሲያገኛቸው ጥርስ ግጥጥ አይን ፍጥጥ ሆኖ ቀረ። ምሳሌ ምሳሌ አባዬ መቼ ነው የምሞተው ግን እስኪ ንገረኝ እያለች ነፍስ ውጪ ነፍስ ግቢ በጭንቀት ልትሞት ነው። ቅድስቴ ቅድስቴ ብሩክ እስኪ የምታገቢውን ባል መቼ ነው የምታስተዋውቂኝ ብሎ ሲላት በጣም ደነገጠች። ቅድስቴ የምታደርገውና የምታስበው መናገር ያለባትን እንኳ በጣም አቅቷታል። ምክንያቱም ብሩክ አንተና የማፈቅረው ካንተ ውጭ ሌላ ማፍቀር አልችልም ማለት በጣም ተስኗት እያለ አይዞ ጋሼ ሁሉንም ነገር እነግርሃለሁ፣ ነገር ግን የግድ ምሳሌ ታክማ መዳን አለባት ብላ ግግም አለች። ማህሌት ማህሌት ንብረቱን አሳገተችበት። ከዚህ በኋላ አሳግደዋለች። እናም ምሳሌ መታከም አትችልም፣ ቀኑ ይረዝማል እያሉ እህታማቾቹ ኤፍራታና ማህሌት የብሩክን ንብረት አሳግተውታል። ምንም እንኳ ከጋብቻ በፊት ያለው ንብረት ለብሩኬ ቢገባም ነገር ግን ሕግ ቶሎ ስለማይፈርድና ለክርክር ስለሚያበቃ ምሳሌ ትሞታለች፣ እናም ቤቱ ይበጠበጣል፣ ሰላምም አያገኙም እያለች ኤፍራታ ስትመክራት እሽ ብላ ተስማማች። ይገርማል የክፋት ጥጓ ኤፍራታ። እኔ ምልሽ የግድ መጎስን እንደውም አሁን መራቅ የለብንም ብላ ስትላት፣ እስኪ ንገሪኝ ቆይ አንቺ ልጅ እኔ ምልሽ መጎስን አፍቅረሸዋል እንዳለቻት፣ ከዛን እንዴ እህቴ አረ ተረጋጊ፣ በፍጹም እሱን አላፈቀርኩትም። እና ታዲያ ይህ ሁሉ ለምንድን ነው የምንቀርበው? አንድ ያለሽ እሱ አይደል እንዴ? ገንዘብም ትጠይቀዋለሽ ለጠበቃ የሚሆን ሁሉንም ነገር እና እንዴት አድርጌ ምክንያቱም እሱ ከዚህ በኋላ እኔን ማየት አይፈልግም ብላ ስትላት፣ እልቅስ አንቺ እንዳትጠጊው። ቆይ ለምንድን እህቴ በእኔ ትቀኛለሽ እንዴ? እኔማ ባንቺ አልቀናም። ነገር ግን ኢፍራታ ፍቅር ይዞሽ ከሆነ አርፈሽ ብትቀመጭ ይሻልሻል፣ እሱ ለእኔ እንኳ አልሆነም ብላ ስትላት፣ አይ ማህሌት አታስቢ፣ ምንም ነገር አይፈጠርም፣ ደግሞ ምንም አይነት ነገር የለንም ብላ ማህሌት ዋሸቻት። በሌላ በኩል ብሩክ እና ኤፍራታ ተገናኝተው እኔ ምልክ እህቴን ለምንድን ነው አውጥተህ ሜዳ ላይ የጣልካት? እንደው ምን አይነቱ ነህ ምን አይነቱ ሰው ነህ ብላ ወረደችበት። እሱ ለማስረዳት የቱንም ያህል ቢሞክር እንኳ በፍጹም ሊሳካለት አልቻለም። በሌላ በኩል ምሳሌ መቼ ነው የምሞተው ግን አባዬ እስኪ ንገረኝ፣ መቼ ነው የምታከመው እያለች ብሩኬ ወደ ቤተ ክርስቲያን ሂዶ ፈጣሪ ሆይ አሁን ላይማ ግራ ገብቶኛል። ምክንያቱም መጎስ እንደሆነ ነገ ዛሬ እያለኝ ነው። በሱ እንኳ መተማመን አልቻልኩም። እናም ሃይማኖትን አጥቼ ሁለተኛ ደግሞ በፍጹም ማጣት የማልችለው ምሳሌን ነው እና ፈጣሪ የፈጥረኸኝ ቆይ ለምንድን ነው እንደዚህ የምታሰቃየኝ እያለ ጸሎቱን ቀጠለ። ቅድስቴ ስልኳን እየነካካችና ዝም ብላ በሀሳብ ተውጣ፣ እኔ ምልሽ ቅድስቴ ወይዬ ግን እኔ መቼ ነው የምሞተው? አረ ምኑን አመጣሽው? ስለምን ሞት ነው? በቃ ማለቴ አባዬና እማዬ እኮ የሚጣሉት በእኔ ምክንያት ነው አይደለም? ምክንያቱም እማዬ እንደማትወደኝ አውቃለሁ። እና ብሩክ ደግሞ አባዬ ደግሞ ለምንድን ነው የማትወጃት በሚለው ሊፋቱ ነው አይደል? አረ እንደዛ አይደለም፣ እነሱ የራሳቸው ምክንያት አላቸው ብላ ብትላትም እንኳ አያያያይ በፍጹም እንደዛማ አይመስለኝም ስትል አይ እንግዲህ የልጅ ወሬ እዛው ልጅ ሆኖ ነው የሚቀረው፣ አንቺ ደግሞ የትልቅ ሰው ወሬ መስማት የለብሽም እሺ ብላ አስጠነቀቀቻት። ሰላም ውድና የተከበራችሁ የዙዙነት ቤተሰቦች እንዴት ናችሁ? እኛ ሰላም ነን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቻችን ደግሞ ስለምትከታተሉን እጅጉን አድርገን እናመሰግናለን። እጅግ የሚያስተምረውና እጅግ አጓጊው ምሳሌ እንደቀጠለ ይገኛል። ማህሌት እንግዲህ መጠጧን ጠጥታ እኔን ማንም አይወደኝም፣ ማንም ደግሞ ለእኔ አሳብ የለውም በፍጹም እያለች መጠጧን እየገለበጠች አብሯት ያለው ልጅ ቆይ ለምንድን ነው የምትጠጪው? ምን ሆነሽ ነው እያለ ሊያጽናናት እንኳ ቢሞክርም ከዛ አንተ ደግሞ ማነው የላከህ? ለምንስ ነው ልጀነጅነኝ ነው እንዴ እያለች ሲለውን አነቀችው። በሌላ በኩል መጎስ መጥቶ ሁሉንም ነገር ሊነግረው ለብሩኬ ቀጭቋ እያለ ሲመጣ ፊት ለፊት ሳያቸው እንደዚህ ነው ጦርነቱ አሁን ተጀምሯል። ስለዚህ ይሄን ጦርነትማ በፍጹም ላናጥባቸው አልችልም ብሎ ለብሩኬ ምንም አይነት ነገር ሳይናገር ተመልሶ ሄደ። እናም እንደምንም ገላግሎ ብሩክ ማህሌትን እባክሽ ላሳለፍናቸው አመታት ላሳለፍናቸው ጊዜ የግድ አሁን መሄድ አለብሽ ብሎ ወደ ኢፍራታ ቤት ይዟ ሲሄድ ኢፍራታ ደግሞ ብሩክን አጥረግርጋ አጥረግርጋ ለቀቀችው። አንተ በጣም ክፉ ሰው ነህ፣ እንዴት እህቴን ሜዳ ላይ ትጥላታለህ? አንቺስ ብትሆኚ አርፈሽ ብትቀመጭ አይሻልሽም? የኔ ልጅ ለምንድን ነው የምትሞተው? ልጄን እኮ አትወድም አይደል እንዴ? ልጄን ካልወደደች ደግሞ እኔን እንዴት ልትወድ ትችላለች? ማህሌት እኮ ገንዘብ ብቻ ነው የምትወደው እንጂ ለእኔ አንድ ቀንም ንጹሕ ፍቅር ኑሯት አያውቅም። አሁን ብዙ አታስለፍልፊኝ፣ ምክንያቱም ልጄ ትጠብቀኛለች ብሎ በር ላይ አስፈንጥሮ ጥሏት ማህሌትን ወደ ቤቷ ቀና። ቅድስቴ ምግብ አቅርባ እየጠበቀችው ከዛን ምሳሌ ደግሞ አባዬ እራሴን እያመመኝ ነው፣ ግን መቼ ነው ሁሉም ነገር አልተስተካከለልህም እንዴ? ማለቴ ብሩ አልሞላልህም? የኔ ልጅ ይሞላል፣ አታስቢ እሺ፣ ምንም የሚያጨናንቅ ነገር የለም እያለ እያጽናናት፣ ከዛ ምግቡ በፍጹም አልበላቸው አለ። አፋቸው ላይ እየተንከራተተ እንዴ ለምንድን ነው የማትበላው ጋሼ? አይ አንቺ ቤ ቅድስቴ እኔ ጠግቤ ያለሁኝ። እንዴ እንዴት ነው የጠገብከው? እሺ አሁን አንቺ ጨርሰሻል እንዴ? ምሳሌ ወደ ክላስሽ ግቢ ብለው ወደ ክላሷ ከሄደች በኋላ ብሩክና ቅድስት እያወሩ እሺ እትዬስ እንዴት ናት? እሷን ተያት፣ ከዚህ በኋላ ከህይወት ወጥታልኛለች እና ፍቹንም ደግሞ በቅርብ ቀን አጠናቅቃለሁኝ፣ ከዛ ደስተኛ ህይወት እኖራለሁ። ነገር ግን እኔ አሁን የሚያሳስበኝ የማህሌት ጉዳይ ሳይሆን የልጄ ጉዳይ ነው። እሺ ቆይ ግን መጎስ ምን አለህ? መጎስማ ነገ ዛሬ እያለኝ ጭራሽ አሁንማ ሌላም አዲስ ስራ ማንጣት አለብኝ እና ትንሽ ቀን ታገሰኝ አለኝ። አይ እንደው ጋሼ እንደው ሙሉ ለሙሉ እሱን እኮ ባታምነው ጥሩ ነበር። እንዴ ቆይ ለምንድን ነው እንዲህ የምትይው ቅድስት? እንዴ ጋሼ ሰውን ሁሉ ይታመናል እንዴ? እኔ እኮ ላንተ ብዬ ነው። እሱማ ልክ ነሽ፣ ነገር ግን በዚህ ዋጋ በፍጹም ሌላ ሰው የሚገዛኝ አይኖርም ብዬ ነው። እና ብቻ ተይ፣ አይዞ ጋሼ ሁሉም ነገር ይስተካከላል። እኔ ምልህ ከባሌ ቤት ጋር እንዴት ነበር የተገናኘኸው አለችው። እንዴ ከሃይማኖት ጋር? አዎ እንቅፋት መቷት አሻሸሁላት። ከዛ ወደ ቤቷ ሸኘኋት። በዛው ትውውቃችን ጀመረና አብረን ኖርን በፍቅር ያለምንም ጭቅጭቅ። ከዛ ምሳሌ ተጸነሰች፣ ያው ሞተች። ይኸው እንቅፋት የተባለ ሞት እሱ ይዟት ሄደ። አሁንም ደግሞ እሱ አልለቀቀኝም፣ ምሳሌን ይዞብኝ ሊሄድ እያሳደደኝ ይገኛል አላት። ከዛ አይዞ ሁሉም ለበጎ ነው ይስተካከላል። ይልቁንስ አንቺ ያ ባልሽ ደህና ነው እንዴ? የምን አለች እየተኮላተፈች። እህ እምወደው ልጅ አለ ብለሻለ እንዴ እኔ ልዳርሽ ስልሽ እሱም አለ ግን አለ አይደል አሁን ለጊዜው ይቆየኝ፣ መጀመሪያ ምሳሌ ትታከምና ደስታውን በአንድ እናበስራለን ብላ ዝም አለች። ማህሌት መጎስ የሚጠጣበት ቢራ ቤት ሂዳ፣ አረ ቢራ ነው ምን ቢራ ነው ውስኪ ቤት ሂዳ ከዛ ስልኳን ከፍታ ለመቅዳት እያሰበች ነበር። እኔ ምልህ ገንዘብ ያስፈልገኛል መጎስ ብላ ስትጠይቀው የምን ገንዘብ አልገባኝም። ብሩክን ቆይ ምን አድርገሽው ነው ከቤት ያባረረሽ ያ ሚስኪንና አዛኝ ሰውዬ? ታውቃለህ ያንተን ያህል እንኳ አመናጭቆ አላስወጣኝም። ግን አንተ ለምንድን ነው እንደዛ ያመናጨከኝ? አብሬህ ልኑር ስል ትሰሚኛለሽ፣ እኔ ከብሩክ ጋር ሆነሽ ነው እንጂ የምወድሽ በፍጹም። እሺ ገንዘቡን የምን ገንዘብ ነው የምታወሪው? እኔ ምንም አይነት ገንዘብ የለኝም።
በቃ እናንተ ሴቶች ለጥቅም ነው አይደለም? ሁላችሁም ሴቶች በጣም ጥቅመኛ ናችሁ እያለ በጣም ተበሳጭባት። አረ እንደዛ አይደለም ተረጋጋ። ይኸውልህ እኔ ከዚህ በኋላ በዛ በቪዲዮ በፍጹም ልታስፈራራኝ አትችልም አለችው። እንዴ ምን ማለት ነው? ይኸውልህ አሁን ያንን ቪዲዮ እውነት ብሩኬ ቢሰማ ምን የሚል ይመስልሃል? እንዴ ምን የሚል ይመስለኝ? ምንም። መጀመሪያ አንቺን ይገላል፣ ከዛ በኋላ ደግሞ እኔን ይገላል። በቃ ዋናይቱ ግን አንቺ አትቀሪም። እሱን ነው የምፈልገው። ምን? አዎ እሱን ነው የምፈልገው። ኧረ ይገርማል። ብቻ ይሁን እያለች አውቃ ለማወራት እንኳ ብትፈልግም እሱ ግን መልካም መልካሙን እያወራ እንዳይቀዳ አድርጎ ከዛ እንደ አጋጣሚ ብሩክ ሲደውል hello ብሩኬ እንዴት ነህ? ደህና ነኝ። የት ነው ያለኸው? ብሎ ሲጠይቀው እኔማ ያለሁት እዚህ ቦታ ነኝ። እውነት? አዎ። እሺ ና ቶሎ በቃ እያለ አብረው ሲሄዱ እየሄደ እያለ ወደ ብሩክ ጋ ከዛ አይ በቃ እኔ እመጣለሁኝ እያለ ስልክ እያወራ ሲመጣ ፊት ለፊት ማህሌትንና መጎስን አገኛቸው። ከዛ በጣም ደነገጠ። ይሄን ያህል ቅርበት አላችሁ ማለት ነው እንዴ? ምን አለ? አይ እንደሱ እኮ አይደለም። እና ታዲያ እንዴት ነው ማለቴ ልታስረዱኝ ትችላላችሁ እንዴ ብሎ ጠየቃቸው። አይ ምንም ምንም፣ ዝም ብላ ስላንተና ስለሱ ልታወራኝና እንድትታረቁ ለማድረግ እኮ አግኝቻችሁ ነው። እሱን እንኳ ተወው፣ ምክንያቱም የእሷና የኔ በቀላሉ እንደዚህ የሚፈታ አይደለም እሺ ብሎ ሲመልስለት፣ እሺ በቃ አንተ ያልከው ይሁን፣ ምንም ችግር የለውም፣ ይሄ የሚያጨናንቅ ጉዳይ አይደለም አለው። በሌላ በኩል ብሩኬ ማህሌትን አስፈራራት። ከዚህ በኋላ ከልጅና ከኔ እንዲሁም ደግሞ ከቅድስት ህይወት ትወጫለሽ፣ እሺ ወደሽ ሳይሆን በግድሽ ትወጫለሽ እያለ አስፈራራት። ኢፍራታና መጎስ አብረው አንሶላቸውን ከተጋፈፉ በኋላ ቆይ ለምንድን ነው እንደዚህ ክፉ ሰው የሆንከው እያለች ስትለው ከዛን ወደ ኋላ 10 ዓመታትን አስታወሰና እኔ ክፉ ነኝ እንዴ? አይ ክፉም አይደለሁም። አንቺ ለምን አብረሽኝ ተኛሽ? እስኪ ንገሪኝ ክፉ ከሆንኩኝ ለምንድን ብሎ ሲጠይቃት አይ ማለቴ አላደለ እስኪ የሆንከውን ንገረኝ። ምን ነው በፍቅር ተጎድተህ ነበር እንዴ? እኔማ ወድጀህና አፍቅሬህ ነው አብሬህ ያለሁት። ኧረ እባክሽ ወደሽኝ አፍቅረሽኝ ተይ እንጂ ብሎ ቀለደባት። አዎ አወድጀህና አፍቅሬህ። ትሰሚኛለሽ፣ ሴቶች አንድ ቀንም ወዳችሁም ሆነ አፍቅራችሁ አታውቁም ብሎ በጣም ሰደባት ኤፍራታን። እሷም ሚስኪን መስላ አፏን ዘግታ እሺ በቃ አንተ ያልከው ይሁን አለችው። አሁን ላይ ኤፍራታ በመጎስ ፍቅር እየሰመጠች ትገኛለች። ምንም እንኳ እሷ ሳትፈልግም ቢድ እንደዛ አብሯት እንኳ ቢያድርም ነገር ግን አሁን ላይ ፍቅሩ ወደ እሷና እሷም ወደ እሱ እያመለከተች እንዲሁም ልባቸው እየመታ ይገኛል። ውድ የቻናላችን ቤተሰቦች የዛሬው ምሳሌ ይህንን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩልን።